በህይወቴ ደስ ብሎኝ አያውቅም። ደስታን አላውቅም። ዝም ብሎ የመኖር ህይወት ነው እንጂ ደስታ የሚባል ነገር በህይወቴ ገብቶ አያውቅም። ዝናሽ ስትኖር በቃ አኗኗሯ ከወንድ ጋር ቢሆን ብትጠጣም ብትቅምም ሌላ እኔ እንጃ ደስታን ትስቃለች እንጂ ውስጧ ደስታ ያለበት ህይወት እንኳን የላትም። ዝናሽ የዋህ ናትና ዱርዬም ናት እብድም ናት ይላሉ። ያው የራሴ ባህሪ ስለሆነ ማለት ነው። ጣጣ የለኝም፣ በቃ መስሎ አይታየኝም። የማሳልፈው አብዛኛውን ጊዜ ከወንዶች ጋር ነው። ሴት ጓደኛ በፍጹም አልወድም። ያው ከወንዶች ጋር ስለምውል የወንድን ባህሪ ነው ያዝኩት እላለሁ። ካዋዋልሽ ትቅሚያለሽ፣ ትጠጫለሽ፣ ታጨሻለሽ። ይሄን ወደ ዱርይነት ይመድቡታል አብዛኞቹ ማለት ነው። ይሄ life ነው ብዬ ነው የማስበው እንጂ ዱርይነት አይመስለኝም። ግን ስላሉ ደግሞ መቀበል ነው።
ደስታ ማለት ለኔ ሁለ ነገሬ ነው። ምንም ነገር ለመጣው ነገር እደሰታለሁ። ክፉም ይሁን ደግም ይሁን ላገኝም ላጣ ያለችውን ቆሎም በልቼ ልደር ተደስቼ መኖር ነው የምፈልገው። አንድ ሸሚዝ ተኩሼ አንድ ዳቦ ከበላው ተመስገን ብዬ ማደርን ነው የምፈልገው። በቃ ሌላ ምንም የዕለቴ ነገ ሌላ ቀን ነው። ነገ ሌላ ቀን ነው። ዛሬን ከኖርኩ ነገ ደግሞ እግዚአብሔር ለኔ ያዘጋጀው ነገር ሊኖር ይችላል። እኔ አካል ጉዳተኛ መሆኔ ለኔ ምንም ነገር የሚገድበኝ ነገር የለም። እሰራለሁ፣ መስራት እችላለሁ ብዬ ነው የማምነው። ብርም ደግሞ እኔ ብዙ ብር አልፈልግም። ዛሬን ከኖርኩ ለነገ እግዚአብሔር ከሰጠኝ ያቺን ቀን ነው የምጠብቀው። ዛሬ ጠግቤ ከዋልኩ የነገን ደግሞ እሱ ነው የሚያውቀው፣ እግዚአብሔር ነው የሚሰጠኝ። በዛ ነው የሚሄደው እንጂ ይሄ ሀብት ኖሮኝ እንዲህ አድርጌ የሚለው ነገር እኔ ውስጤ የለም። እግዚአብሔር ከሰጠኝ ይሰጠኛል። ግን ሲሰጠኝ እግዚአብሔርን የምረሳበት እንጀራ እንዳይሰጠኝ አልፈልግም። ያለውን በጸጋ መቀበል እግዚአብሔር የሰጠኝን ይሄንንም እኮ የሰጠኝ እግዚአብሔር ነው። እግዚአብሔር የሰጠኝን ጸጋ በዚህ ነው ኑር ያለኝ። ይሄን ደስተኛ ሆነ ኑር ነው ያለኝ እግዚአብሔር። በቃ።
Okay፣ አይ እኔ ደስተኛ ነኝ፣ በህይወቴ በጣም ደስተኛ ነኝ፣ ተጫዋች ነኝ። በጣም በቃ በሁሉም ነገር fun ነው፣ ደስተኛ ነኝ እኔ በጣም። ይሄን የተለየ ነገር ብዬ እኔ እንጃ አላስታውስም እሱን እንጂ እኔ በጣም ደስተኛ ነኝ በሁሉም ነገር ማለት ነው።
በኑሮዬ ደስተኛ ነኝ ማለትም ይቻላልም አይቻልም። ይሄን እንዴት ነው ይሄን ለማለት ያበቃኝ ምንድነው? ሰርቼ ራሴን ማስተዳደር መቻሌ በጣም ደስተኛ ከሚያደርገኝ አንዱ ይሄ ነው። ብቻዬን ነው የምኖረው። ከጓደኞቼ ጋር ባለኝ መስተጋበር ጥሩ ነው። ደስተኛ አይደለሁም የምልበት የሀገሪቱ አሁን ያለው ነባራዊ ሁኔታ እንደመታደል ልበለው፣ ለሀገሪቱ እንደመታደል የልማት ጊዜ ላይ ነንና እንቅስቃሴ ላይ በጣም እየተቸገርን ያለ ነው። በዛ በዛ በሚደርሱብን ተጽዕኖች ትንሽ ኑሯችንን አስከፊ እያደረገብን ነው የሚገኘው።
ቻቻ ማለት ደስታ፣ ፍቅር፣ ሁሉን ነገር የሚመኝ ነው። ለሀገሩም አልፎም ተርፎ ለሁሉ። ቻቻ እንግዲህ life ኡ ስራ አይንቅም፣ ይሰራል። ስራ ወዳለው ማለት ያው ኤልዳናን ሳልወልድ በፊት ያው ታስሬያለሁ፣ ተቀጥቻለሁ። በማረሚያ ቤት ውስጥ ታስሬያለሁኝ። ያው ተቀጥቼ በጥፋቴ ወደ ህብረተሰቡ ቆይቷል ማለት የእስር ሰዓቱ ማለት ነው ጊዜ። እና ያው ልጄ ስትመጣ የዛኔ ሁሉ ነገር አቆመ። ለእሷ መኖር ጀመርኩ። ኤልዳ መጣች። ከዛ በኋላ እኔ ወደ work life ኤን ወደ ስራ ለወጥኩ። እሷን ካየሁ ጀምሮ ደስተኛ ነኝ። ሁሌ ሳያት እጽናናለሁ፣ ደስ ይለኛል።